የሰኞ ታህሳስ 19 ቀን 2013 ዓመተ ምህረት የፍኖተ ዴሞክራሲ ሀተታ። ሙሴ ወይስ ሙሶሊኒ? ግብዙንና ጥራዝ ነጠቁን ኮሎኔል ሊያሻሽጡ ሲነሱ ብዙ ሚሊዮን ዶላር እንዳጠፉ በወቅቱ ተጋልጧል። ልቦለድ ታሪክ ተፈጥሮለትና በዓለም አቀፍ ደረጃ እንዲሰራጭለት ከተደረገ በኋላ በዓለም አቀፍ ደረጃም ብልህ ዴሞክራሲያዊ መሪ ተብሎ እንዲሸለም ካደረጉ በኋላ ይህን ልቦለድ አምነው የአገር በቀል ሆዳሞችና ተላሎች ደግሞ አረመኔውን ኮሎኔል ለሕዝብ ጭቆና ተሰልፎ 27 ዓመት ወይኖ የቆየውን ዘረኛ ሙሴ ብለው ማወደስን ተያያዙት። አትሳሳቱ፣ ሰውየው የደለበ ወያኔ ነው ስንላቸውም ሙሴም ከፈርዖን ቤት የወጣ ነው ሲሉ ሊራቀቁብን ሞከሩ። ኮሎኔሉ ሙሴ ሳይሆን ምስሉ ከሞሶሎኒ ጋር መሆኑን ለስልጣን ከበቃ ጀምሮ ስናስረዳ ስንናገር ከርመናል። በሂደትም ኮሎኔሉ ዘረኛ አምባገነን መሆኑን አረጋግጦ ተገኝቷል። ሙሶሊኒ ዘረኛም በግልጽም ፋሽስት ነበር። በኢትዮጵያ ላይ ወረራ አካሂዶ ወደ ሚሊዮን የተጠጋን ዜጋ ጨፍጭፏል። ሕዝብን ሊከፋፍል የተቻለውን ጥሮ በተለይም በአማራው ላይ ሌላውን ሊያነሳሳ ያላደረገው ጥረት አልነበረም። ሙሶሊኒ ኢልዱቼ አምባገነን ነበር። ኮሎኔሉ ዛሬ የለየለት አምባገነን መሆኑን ሕዝብ አውቋል። ፋሽስታዊ ጠባዩን መልኩን ካሳየ ሁለት የመከራ ዓመታት አልፈዋል። የፋሽስቶች መታወቂያ መለያ የሆነውን ዘረኝነትና ፍጅትም ተክኖበታል። ቀውስ ይቀፈቅፋል፣ ችግር መፍታት ግን አይቻለውም። ወፈፍ ያደርገዋል። እንደ ሙሶሎኒ ይዋሻል፣ ይዘባነናል በገዛ ሕዝቡ ላይ። የሙሶሊኒ መጨረሻ በአደባባይ በመንጋ በቁልቁል መሰቀል ጊዜውን ጠብቆ የኮሎኔሉም እንደሚሆን ምንም ጥርጥር የለውም። እስከዚያው ግን ለፍጹም ስልጣን ጥሙና ጉጉቱ ከፍተኛ በመሆኑ ለዚሁ ዓላማው የሚበጀውን የብልጽግና ፍልስፍና መገልገያው አድርጎ በጎጥ ደረጃ ፈልፍሎ የዘመኑ ኢህአዴጎች በፍጹም ስልጣን ባለቤትነት ሊከርምብን ተነስቷል። የብልጽግና ወንጌል የሚለው ሃይማኖታዊ አቋም ሰበካ መደመር ከሚለው ውጥንቅጥ ጋር ተያይዞ ሲታይ ለኮሎኔሉ ስልጣን አመቺ ፖለቲካ ነው። የሃይማኖታዊ ምንጩ ጴንጠቆስጤነት ሲሆን የኮሎኔሉና የዘመኑ ብዙ ባለስልጣኖች እምነት ዋናው መልእክቱ ደግሞ ላለቃችሁ ሙሉ በሙሉ ተገዢ ሁኑ፣ ማመጽ ኃጢአት ነው የሚለው ነው። በእምነቱ መሰረት መሪው ስዩመ እግዚአብሔር በመሆኑ በሱ ላይ ማመጽ ወይም እሱን መቃወም አይቻልም። መሪው ወይም ዋናው ሹም ነው ከኢየሱስም ጋር አገናኝ ድልድይና እሱን አለመቀበል ከቶም አይታሰብም። የኮሎኔሉ አምባገነን የመሆን ፍላጎት በዚህ የሚገለጽ ነው። ሚኒስትሮች ተብዬዎችን በተለይ የአማራ ብልጽግና ተወካዮችን በአደባባይ ማብጠልጠል ጀምሯል። ከእኔና ከማዕከሉ ውጭ ማንም መግለጫ እንዳይሰጥ ሲልም ከልክሏቸዋል። የማይቻል ተቆጢታም መሆኑ እየታየ ነው። አማራውን እያስጨረሰ የለም የተገደለው ኦሮሞና ሽናሻ ነው ሊል የቀናው ይህ ጥራዝ ነጠቅ መሪ መንቀሳቀሻ ቤንዚኑ ጸረ አማራነት ለመሆኑ ዛሬ ምስክር ጠያቂ ሊኖር አይችልም። አሌ የሚሉ ካሉ ከሕሊናቸው የተጣሉና የተወናበዱ አሳዛኞች ብቻ ናቸው። ባጭሩ በብልጽግና ፓርቲ ውስጥ በዚሁ አቋም አማካኝነት ኮሎኔሉ የለየለት አምባገነን ሆኖባቸዋል። የዘንድሮ መንግስቱ ኃይለማርያም ወይም መለስ ዜናዊ። ይህ ሊካድ የሚችል አይደለም። የዚህኛው ክፋቱ ኮሎኔሉ ጭፍን ውሸታም ብቻ ሳይሆን ጥራዝ ነጠቅና ጉረኛም መሆኑ ነው። የአማራው ሕዝብ በግንባር ዘምቶ ያገኘውን ጸረ ወያኔ ድል የኔ ብሎ ሊቀማ እየጣረም ነው። ሕዝብ በግንባር ሲዋደቅ ሲደማ እሱ ባሳበደው ዘረኝነት በመቀጠል አማራን ያፈናቅላል፣ ያስገድላል፣ ኢትዮጵያን ለማድቀቅ ይራወጣል። አሁንም ትኩረቱ ሆነ ቅኝቱ ዘረኝነት ነው። ብልጽግና ተባለ ሌላ ቢከፍቱት ተልባ ያው ኦህዴድ ዘረኛ ነው።
በዚህ ላይ ሐቅን መቀበል አቅቶን የለም ኮሎኔሉ ኢትዮጵያዊ ሆኗል፣ ለውጥ ሊያመጣ ነው፣ ምርጫ የሚለውም ፍትሐዊ ይሆናል፣ የኢትዮጵያን ሉዓላዊነት ያስጠብቃል ብለን ባጉል ተስፋ መነሁለል የምንቀጥል ከሆነ ኢትዮጵያችን እውነትም ሊታዘንላት ይገባል። ኮሎኔሉ ያዘጋጀው የብዙ መቶ ሺህ ቅልብ ጦር አገርን ሊታደግና ሕዝብን ሊጠብቅ ነው ብለን ካሰብን እውነትም ዓይናችንን ከፍተን ተኝተናል። ኮሎኔሉን በወታደር ኃይል ሳይቀር የረዳው ሻዕቢያ ድንበር አልፎ አልገባም፣ ዝርፊያና ስደተኛ አፈሳ ላይ አልተሰማራም የሚለውን የኮሎኔሉን ውሸት ከዋጥን ደግሞ አገር አልባ ብንሆን የሚያስገርም አይሆንም። ሻዕቢያ በዛላምበሳም በኦም ሀጀር ሁመራም በራማም በኩል ገብቷል። ከወያኔ በመጣላቱ ያጣውን የበላይነት እና የበዝባዥነት ቦታ ዳግም አግኝቷል። ኮሎኔሉ በቀጥታ በራሱ ባይሆንም በሚዲያ ወይም መገናኛ ብዙሃን ያሉትን ቅጥረኞቹን አሰራጭቶ በሰፊው እየዋሸ ነው። የወያኔን መሪዎች ገደልኩ ያስኩ ብሎ እያስነገረ መረጃ አምጣ ሲባል እኔ መቻልኩንም ጀምሯል። የጨነቀው የወያኔ መሪዎች ዕጣ ፈንታ ሳይሆን የሚፈራው የአሸናፊነት ትምክህት ያለው መሆኑን በቅርቡ በዝግ ስብሰባው ለብልጽግናዎቹ አስረድቷል። ኮሎኔሉ አንድም የተያዘ የወያኔ መሪ አሳይቶ የቀሪዎቹን ሞራል ለማድቀቅ ምንም ፍላጎት የለውም። የያዘው መኖሩ ራሱ ቅጥፈት ነው ብንል አንሳሳትም። ወያኔም ለስልጣን ሲበቃና ሕዝብ ጦርነት ሰልችቶታል ሲል አጫፋሪዎቹ ትጥቅ ትግል የፋራ ነው፣ ስልጡን ፖለቲካ አይደለም ያሉን ትዝ ይለናል። ለውጥ አምጥተናልና ትግል በቃ ሲሉ ለስልጣን ራሳቸውን ያበቃው የትግል ስልትም እንደሞተ እንዳበቃለት ያውም የትጥቅ ትግል ሰፍቶ ተስፋፍቶ ባለባት ዓለማችን የሚነግሩን በቀቢጸ ተስፋ እጅ እንድንሰጥ መሆኑን ማንም መሳት የለበትም። በተስፋ የሚኖር በምኞት ይሞታል ይላል አርመን የሚል አነጋገር ነበር ድሮ። ቢጣራ ባይጣራም አጼው በልፍኛቸው ሚኒስትሮቻቸውን ከፊታቸው ያስገርፉ ነበር ይባላል። ጃንሆይ መከሩኝ ይባልም ነበር። መንግስቱ ጭፍን ፈላጭ ቆራጭ ሆኖ የቆጡን የባጡን ሲናገርና ሲያዝ በፊቱ ማረም የሚደፍር ጠፍቶ አንድ የሚቀርበው የደርግ አባል ተለምኖ ነበር ሊቀመንበር ያልከው አይሆንም የሚለውና የሚያግባባው የሚያርመው ይባል ነበር። መለስም እንደዚሁ ደፍረው አሌ ያሉትን በአደባባይ ያዋርድ እንደነበር ያዋረዳቸው እነ ሌንጮና አሰፋ ጫቦ ሳይቀር መስክረዋል። ኮሎኔሉም ሂስ ቢጤ ወይም የማይወደው ንግግር ከሰማ ፊቱን አጥቁሮ ጀዝባ ባይ መሆኑን ካወቅ ቆየ። በቅርቡ የብልጽግና መሪዎችን በስብሰባ ስድብ ቀረሽ ንግግር አሰምቷቸዋል። ለመቃወም ፍርሃት መስፈኑም ተረጋግጧል። ለማ መገርሳ ሞክሮ በአሜሪካ ድጎማም እረፍም ተሰጥቶት ዝም ማለት መገደዱም ትምህርት ሆኖላቸዋል። መካሪ የተባሉና ሊሆኑም የሞከሩት እነ ካሳ ከበደም ሳይቀሩ ኮሎኔሉ ቅንጣትም ምክር የሚሰማ ሰው አይደለም፣ ባዶ ቀፎ ቢሆንም ግብዝ ነው ሲሉ ተደምጠዋል። ኮሎኔሉ የጠገበ አምባገነን ሆኖ ኢትዮጵያን ለጥፋት እየዳረገ ለመሆኑ ምንም ክርክር አያሻውም። የምን ሙሴ ግልገል ሙሶሎኒ እንጂ። የኢልዱቼን መጨረሻ ልንሰጠው ቆርጠን እንታገል። ድል ለኢትዮጵያ ሕዝብ፣ አገር አድን ትግል።
ባለሚ መስሎ ለምን ያታልላል? መልኩን አሳምሮ ሰው ያጭበረብራል፣ ሰው ያጭበረብራል። ተገንዝቤያለሁ ተፈጥሮ መርምሬ ከሰውም አለበት በስልና ጥሬ፣ በስልና ጥሬ። ሰው እያሞኘ እያታለለ ውሸታም መልኩን እያሳመረ ሎሚ መስሎሞ ያጭበረበረ አደናገረ። ሰው እያሞኘ እያታለለ ውሸታም መልኩን እያሳመረ ሎሚ መስሎሞ ያጭበረበረ አደናገረ።
ሰላም ጤና ይስጥልኝ። የፍኖተ ዲሞክራሲ ሬዲዮ አድማጭና የፍኖተ ራእይ ተመልካች ኢትዮጵያውያን በሙሉ እንደምን ሰነበታችሁ? ውድ ኢትዮጵያውያን፣ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ዙሪያ ጥያቄዎች ካሏችሁ በስልክ ቁጥራችን 202 291 4217፣ በኢሜል አድራሻችን efdpu@aol.com እንዲሁም በፌስቡክ አድራሻችን ፍኖተ ዲሞክራሲ ፍኖተ ራእይ ላይ ያደርሱን። የዩቲዩብ ገጻችንን subscribe፣ የፌስቡክ ገጻችንን ደግሞ like እና follow በማድረግ አዳዲስ ፕሮግራሞቻችንን መከታተል ትችላላችሁ።